ከ93 እስከ 2008 ወደ 15 ዓመት ራሴን ማይግሬን ያመኝ ነበረ እና በጣም ከባድ ነው። እንደዚህ ግማሽ part ኤን ከፍሎ ነው የሚያቃጥለኝ። የምበላው አይሰራም፣ vomiting አለው ለአንድ 15 ዓመት። እና እናቴ አማኑኤል ሁሉ ወስዳኝ መድኃኒት ሰጥተውኝ እና ሁሌ በወር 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 መድኃኒት ነው የማወጣው እየሰራሁ። ከዛ ኮንፈረንሱ መሆኑን አላወቅኩኝም። የመጀመሪያ ቀን መጣውና በሳምንቱ ሐሙስ መጣውኝና እዛ ጋር ተቀመጥኩኝ። ከዛ መድኃኒቱን የዋጥኩትን የ7 ወሩን መድኃኒት ሳስቀምጠው ሰለቸኝ ሳየው በወር በወር እስከ 450 ድረስ ነው እምገዛው። ከዛ መጣውና እዛ ተቀምጬ ነብዩ እንዲህ አለ፣ በሽታችሁን እንትን ያላችሁ ተፈውሳችኋል ሲል አይ እኔ እጁን ጭኖ ካልጸለይልኝ በዚህ አልኩኝና እዛ ጋር ቁጭ ብያለሁ። ከዛ እጁን ጭኖ ካልጸለያችሁልኝም የምትሉ ሲል እኔ እጅን አወጣሁ። ከዛ መጨረሻ ላይ እዚህ አካባቢ ነበርኩና የተቀመጥኩትኝ መድኃኒት የሰለቸው የሐኪም ወረቀት የያዘ ሲል ፈጥኜ የእግዚአብሔር መልእክት ሲመጣ ፈጣን ነኝ እኔ ፈጥኜ የተነሳ። ከዛ መጣው መድኃኒቱን እንዳለ እዛ ጠረጴዛ ላይ ዘረጋኩትኝ የዋጥኩትን እንደገና ልውጠው ያልኩትንም ሰልችቶኛል ብዬ ነገርኩት። ከዛ አዲስ አይምሮ ተቀይሮልሻል አለኝ። አሁን እግዚአብሔር ይመስገን። ቆይ እስቲ ቢያንስ ወሩን ልሙላና መፈወሴን አረጋግጬ ብዬ I don't know ወር አልፎኛል መሰለኝ። ከዛ እዛ ጋር ተቀምጬ ስለ ምስክርነት ሲናገር ኑና መስክሩ ሲል ወይኔ ጉዴ ፈላላለሁ። ከዛ ሁለተኛ ዙር ጠራኋትና እሷን እህት በእናትሽ እኔ ፈርቼ እኮ ነው አልኳት። ከዛ በሁለተኛ ዙር ማለት ሰው እንዲህ ሲታይ ያስፈራል እንጂ የእግዚአብሔር ክብር መሸፈን የለበትም እና እግዚአብሔር ለእኔ መልካም አድርጎልኛል። እኔ በራሴ ማለት ብዙ አገልጋይ ምናምን everything ሰልችቶኝ ላርፍ አልቻልኩም ነበረ። ደውዬ በስልክ አናገርኩት። Even የሚነግሩኝ ትንቢት ሆዴ ሞልቶ አንገቴ ደርሶ vomiting ላረግ ነው አልኩትኝ። ከዛ መጨረሻ ላይ የሆነ ጉዳይ ነበረና እዚህ ጋር ቁጭ ብዬ ያ መልእክት መጣ። አሁን እሱ ቀርቶኛል፣ እሱን እየጠበቅኩ ነው ከነብዩ ማለት ነው።
እስቲ አንድ ጊዜ እንከጎ እስቲ ያያችሁት ይሄን አይል መድኃኒት አምታ እዚህ ጋር ስታራግፍ አሁን check ለማድረግ በየቀኑ የምትቀበል የነበረው መድኃኒት እስከ ወር ወር ከምናምን ሳትቀበል ቆይ ያለች ጠበቀች። ታማኙ ኢየሱስ እንደ ቃሉ ሆነ። አሁን አንድ ቀርታለች እያለች ነው። እሷን እኔና እሷ ክርስቶስ ነው የምናውቀው። እስቲ እጆቻችሁን አንሱና አይቀርም ይሆናል በሉ። አያስ።